لله رب العالمين، أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. أصلي وأسلم على نبينا وحبيبنا وقدوتنا محمد وعلى آله وأصحابه أجمعين. أما بعد، ትላንትና ከካልሲ ወይም ደግሞ ከኹፍ ላይ፣ ከቆዳ በሆነ ካልሲ ወይም ከሹራብ በሆነ ካልሲ ላይ ማበስን አስመልክቶ የጀመርነው ርዕስ ነበረ ሸርሁ ሱና ላይ። እናም መጨረሻ ላይ ያቆምነው ምን ብለን ነው? ማበስ የምንጀምርበት ወይም ደግሞ መቁጠር የምንጀምረው ማበስን አንድ ሰው ሙሳፊር ከሆነ 3 ቀን ከነ 3 ሌሊቱ ውዱእ ለማድረግ ሲፈልግ ካልሲውን ሳያወልቅ ወይም ኹፉን ሳያወልቅ ሌሎች ቦታዎቹን በትክክል ውዱእ ካደረገ በኋላ እሱን አበስ አድርጎ መስገድ ይችላል ብለናል። ለሙሳፊር 3 ቀን ከነ ሌሊቱ፣ ለሙቂም ሀገር ላለ ሰው አንድ ቀን ከነ ሌሊቱ። ስለዚህ የሚጀምርበት ሰዓት ማለት መቼ ነው? የሚጀምርበት ሰዓት ውዱእ አድርጎ ካጠለቀበት ጊዜ አይደለም። ውዱእ አድርጎ ውዱእን ከፈታበት ጊዜ አይደለም። ይህንን ያሉ ስላሉ ነው ከዑለሞች። በላጩ ውዱእ አድርጎ አጥልቆ የሚቀጥለውን ውዱእ ለማድረግ ፈቶ ውዱእን አጠፋ፣ ውዱእ አደረገና ሲያብስ ካበሰበት ሰዓት ጀምሮ ነው የሚቆጥረው። ካበሰበት ሰዓት ጀምሮ ቢቆጥርና ሙቂም ከሆነ አንድ ቀን ከነሌሊቱ፣ ሙሳፊር ከሆነ 3 ቀን ከነሌሊቱ ይሆናል ማለት ነው። ስለዚህ አንድ ሰው ሀገር ላይ ሙሳፊር ሆኖ ወደ ቤቱ ከተመለሰ ሁክሙ ከተመለሰ በተመለሰበት ነው ሁክሙ የሚያዘው እንጂ ቅድም ሙሳፊር ነበርኩኝ 3 ቀን አልሞላኝም አይልም። ወይም ሰፈር ሆኖ ወደ ሰፈር አገሩ ሆኖ ከጀመረ ሙሳፊር ሲሆን ይቀጥላል በዛው 3 ቀን ይቀጥልለታል ማለት ነው ከመጀመሪያው ጀምሮ። ሌላኛው አሁን ለማበስ በጫማ ለማበስ መርሳት የሌለብን ወይ በካልሲ ወይ በኹፍ በቆዳው ለማበስ ሸርጦች አሉ። ከነዛ መስፈርቶች መካከል አንድ ሰው ለማበስ ሊያስገባቸው የሚገባው የሚለበሱትን ጫማዎች ወይም ካልሲዎች ንጹህ ሆኖ ነው እግሩ። ልብ በሉ፣ ዝም ብሎ ካልሲ ያደረገ ሁሉ ማበስ አይችልም። ገና እነዛን ሲያጠልቅ ካልሲዎቹን ወይ ደግሞ ኹፉን የቆዳውን ካልሲ ማለት ነው ሲያጠልቀው በሚያጠልቅበት ሰዓት ንጹህ ሆኖ ነው ማጥለቅ ያለበት። ንጹህ ማለት ውዱእ ኖሮት ማለት ነው። ውዱእ በፈታበት ሰዓት አጥልቆ ማበስ አይችልም። ታዲያ ሲያጠልቃቸውም በጣም ለጥንቃቄ ውዱአችንን ጨርሰን ልክ እግራችንን ታጠብን፣ ቀኛችንን ቀኜን ታጥቤ ግራዬን ሳልታጠብ ካልሲ ቀኜ ላይ አጠለኩኝ። ከዛም በተራ ግራዬን ታጥቤ ካልሲ አጠለኩኝ። ከዚህ የተሻለው ሁለቱንም ጨርሰን ከታጠብን በኋላ ሁለቱንም ማጥለቅ ነው። ለምንድን ነው ከተባለ አንዱ እግር ካልሲ ሲጠልቅ ምን ውዱእ አልተሟላም። አንዱ እግር ሲጠልቅ ውዱእ አልተሟላም፣ ግን አልታጠበም። ውዱእ አልተሟላም። ገብታችኋል? አንዱን እግር ብቻ ታጥቤ አንዱን እስከ ገና አልታጠብኩም ካልሲውን አጠለኩ። ስለዚህ አንድ እግር ካልሲ የጠለቀው ምን ሳይሟላ ነው? ጠሃራ ሳይሟላ ነው። ስለዚህ ሁለቱንም ጨርሰን ንጹህ በሆንበት ሰዓት ነው። ማለትም ውዱእ እንዳረግን ማጥለቅ አይጠበቅብንም። በማንኛውም ሰዓት ብቻ ውዱአችን ሳንፈታ ከሆነ ያጠለቅነው ችግር የለም። በማንኛውም ሰዓት ውዱእ ግን አልፈታንም። የሆነ ሰዓት ላይ ውዱእ አደረክ ለዙሁር እስከ አሱር ድረስ ውዱእ አልፈታህም። አሱር ከመድረሱ በፊት ካልሲ አጥልቀህ ለአሱር ውዱእ ለማድረግ ስትፈልግ ውዱእን ካልፈታ ካጠለክ በኋላ ከፈታ ማለት ነው ማበስ ይቻላል። ስለዚህ የመጀመሪያው ሸርጥ ይሄ ነው። ሌላኛው ከሁለቱም መስፈርት ሊሆን የሚችለው አንዳንዶቹ ጋር መስፈርት የሚሆነው ግን መስፈርት አይሆንም። ይሄ የተቀደደ ምናምን መሆን የለበትም ካልሲው ኹፉ ይላሉ። ይሄ አይሆንም። ረሱል ዐለይሂ ሰላቱ ወሰላም ለዚህ መስፈርት አላረጉም። ሰሃቦች ጭራሽ የማይቀደድ ኹፍ ነበር የሚያደርጉት፣ እንደው ቀዳዳ የሌለው ነበር ለማለት ምን ያስፈልጋል? መረጃ ያስፈልጋል። ስለዚህ ቀዳዳ ቢኖረው አንዳንዶቹ ምክንያቱም ቀዳዳ ካለው መታጠብና ኹፍ አብሮ ማበስ ሊሆን ነው ይላሉ። ይሄ መረጃ አይሆናቸውም። ለማንኛውም ቀዳዳም ከሆነ ካልሲው ይቻላል። ነገር ግን ምን መሸፈን አለበት? የምናብስበት ነገር ቁርጭምጭሚት ድረስ መሸፈን አለበት፣ መታጠብ የሚችለውን ክፍል ብለናል። ሌላኛው የቱ ጋር ነው የምናብሰው? ስናብስ መሐልሁ የት ነው? ከላይ ነው የሚታበሰው፣ ከላይ ነው፣ ከስሩ አይደለም። እንደገና ከይፍያው ከተባለ እንዴት ነው የሚታበሰው? እንደ ፀጉር ነው የሚታበሰው ሙሉ ወይስ ደግሞ አንዴ ነው አበስ የምናደርገው? ማበስ የሚል ስም የሚሰጠው ነገር ሁሉ ያሟላዋል።
በሁለት እጁ አንዱን አብሶ ከዛ በሚቀጥለው ሁለት እጁ ወይም በአንዳንድ እጁ ሁለቱንም ማበስ የተወሰነ አበስ አድርጎ ቢያልፈው ማበስ ስለሆነ የሚለው መስሕ ስለሆነ አበሰ የሚል ሁሉ ያሟላዋል ይላሉ። ይሄን ያህል የሚያስጨንቅ ማበስ ማለት እንደዚህ ካላረከው እንዲህ አድርገህ የሆነ የምታሳየው የተለየ ነገር አይኖርም። ስለዚህ ማበስ ሙጥለቅ ነው፣ አንድ ሰው ማበስ ይችላል። ስለዚህ ነው የምሰሁ ዛሂረሁማ ያብሰዋል እላያቸውን። ግን አንዳንድ እነ ማሊክያና ሻፊያ ዛሂሩንም ባጢኑንም ያብሰዋል ብለዋል። እላዩን ደግሞ ካበሰ ከታችኛው ያብቃቀዋል ብለዋል። አሊ ኢብኑ አቢ ጣሊብ ግን ምን ብሏል? لو كان الدين بالرأي ይላል። ዲን በራእይ በአመለካከት የሚፈረጅ ቢሆን ኖሮ لكان أسفل الخف أولى بالمسح من أعلاه لقد رأيت رسول الله صلى الله عليه وسلم يمسح على ظهر خفه። ዲን በራእይ ቢሆን ኖሮ እንዳመለካከት ቢሆን ኖሮ እስቲ ቤቱ ጋር ይታበስ ይሻላችኋል ቢባል ሰው ሊያብስ የሚችለው የውስጠኛው ነው። ለምን ቆሻሻ ይነካዋል ምናምን ብለን ልናስብ እንችላለን። ግን ዲን በራእይ ስላልሆነ ዲን መከተል ብቻ ስለሆነ እኔ አላህን መልእክተኛ عليه الصلاة والسلام ከላይ ሲያብሱት አይቻቸዋለሁ። ስለዚህ ከላይ ነው የምናብሰው ነው። ስለዚህ እሺ ማበስን ጊዜው ሳያልቅ 3 ቀኑ ሳያልቅ ወይም አንድ ቀን ከነሌሊቱ ሳያልቅ የሚያበላሹ ሙብጢላት አሉ። ማበሱ ውድቅ የሚሆንበት ማለት ነው። አንድ ሰው ማበስ አይችልም፣ በቃ ማበስ ጊዜ ያለኝ ቢልም ማበሱ ውድቅ የሚሆንባቸው፣ ስለዚህ ማበስ የምናቆምባቸው ማለት ነው። ሙብጢላቱል መስሕ ይባላል። አንደኛውና የመጀመሪያው ምንድነው? አልጀናቡት ወይም ማዩጂቡል ገስለ መታጠብን ግዴታ የሚያደርግ ነገር ያስወልቃል። መታጠብ በምን ግዴታ ይሆናል? ያው እውነት ለአህካም ቀርታችሁ አንድ ሰው በሸሪዓችን መታጠብ ግድ የሚሆንበት ምን ምን ሲያደርግ ነው መታጠብ ግዴታ የሚሆነው? ጀናባ ሲሆን በቃ ሀይድና ኒፋስ። እሺ የወሊድ ደም ያው ኒፋስ እኮ ነው። የወሊድ ደም እሺ ኢህቲላም ሲሆን፣ አዎ ኢህቲላም ሲሆን በእንቅልፉ ልቡም ቢሆን ነቅቶም ቢሆን። ሌላስ التقاء الختانين التقاء الختانين ሁለቱ ግርዛቶች ከተገናኙ ማለትም ኢንዛል ባይኖርም ማፍሰስ የሚባል ነገር ባይኖርም ማለት ነው። ወጀበ الغسل መታጠብ ግዴታ ነው። ሌላኛው መታጠብ ግድ የሚለው الإسلام إسلام الرجل ሰውየው ከሰለመ ይታጠባል። ወይም ሳይታጠብ ነው ታጥቦ ነው ሸሃዳ የምናስይዘው። ወይ ይሄ ካልሆነ ቢያንስ ከታጠበ በኋላ ከሸሃዳ ከያዘ በኋላ ይታጠባል። ሌላው ያው መሞትም መታጠብን ግዴታ ያደርጋል። ሞት ግን መሞቱ መታጠብን ግዴታ የሚያደርገው በአጣቢዎቹ ላይ እንጂ በሰውየው ላይ አይደለም፣ በጀናዛው ላይ አይደለም። እሱ ግዴታ የለበትም። አለበት እንዴት አድርጎ ነው የሚያውቀው? ስለዚህ መታጠብ ግዴታ ነው ስንል ለሱ መታጠቡ ግዴታ ነው፣ ግን ሀይ በሆኑ ሰዎች ላይ ነው ግዴታው። ስለዚህ እሱን ለማጠብ ኹፍ አድርጓል ውዱእ አድርጎ ነው ያጠለቀው ብለው ከነ ኹፉ አያጥቡትም፣ አውልቀው ነው የሚያጥቡት ማለት ነው። ያንን እንኳን መስህ አድርጎ ምንድነው ውዱእ አድርጎ ቢያጠልቀውም። ስለዚህ መታጠብን ግዴታ የሚያደርጉ ነገሮች ያስወልቃሉ ባጭሩ ምንን ኹፍን ማለት ነው። ሌላኛው انقطاع المدة مدة المسح በቃ ባለፈው ቅድም እንዳለው ገስልን ማበስን የሚያስወግደው የሚያጠፋብን ምንድነው? የማበሻ ምኑ ገደቡ ካለቀ የማበሻው ገደብ ካለቀ 3 ቀን ከሞላው ማበስ አይቻልም። አውልቀህ መታጠብ አለብህ። ሙቂም ሆነ አንድ ቀን ከነሌሊቱ ከሞላው አንድ ቀን ከነሌሊቱ ማለት 24 ሰዓት ከመቼ ጀምረህ ነው የምትቆጥረው? ለውዱእ እሱን አድርገህ ካበስክበት ሰዓት ጀምሮ ማለት ነው። ውዱእ ፈተህ አብሰህ ከሱ ነው የምትጀምረው። ልብ በሉ ይሄን እንዳስ ካበስክበት ሰዓት ጀምረህ መቼ ነበር ያበስኩት? ከዙሁር በኋላ በዚህ ሰዓት 9 ሰዓት ላይ አብሰህ ከሆነ ያንተ የማበስ ፈቃድህ የሚያበቃው የሚጠናቀቀው መቼ ነው? በሚቀጥለው ቀን 9 ሰዓት ማለት ነው ያበቃ። ልክ በዛ ሰዓት ነው ያበስከው። ከዛ በፊትም ውዱእ ፍታ አትፍታ፣ ከዛ በፊት አስጣጥልቀው አታጥልቀው አይደለም። ማበስ የጀመርክበት ሰዓት ነው መነሻህም መድረሻህም የሚሆነው ማለት ነው። ሌላኛው ማበስን ውድቅ የሚያደርገው ነዝዑል ኹፍ ወልኢህዳሱ ቀብለ ሉብሲሂ ኹፉን ካወለቅ ነው ኹፉ ከሀገራችን ከወለቀ እና መልሰን ሳናጠልቀው ውዱእ ከፈታን ተበላሻል።
አይ ቅድም አድርጌው ነበረ መሀል ላይ በሆነ ነገር አወለቅኩት፣ መስጂድ ውስጥ አውልቁ ተባለ። ለምሳሌ መስጂድ ካልሲ አድርጋችሁ መግባት አትችሉም የሚል መስጂዱ ላይ ተባለ፣ እናወልቃለን። ልብ በሉ። ለምንድን ነው ከተፈቀደ በሸሪያው እነሱ ለምን ይከለክላሉ? በጫማ መስገድም ይቻላል። ግን ምንጣፍ የሚበላሽና ሰዎች በትንፋሽ አዛ የሚሆኑ ከሆነ መስጂድ ላይ ያሉ ሰዎች ይሄንን ከሸሪዓ አንጻር ክልክል ነው ብለው ሳይሆን ቆሻሻ እንዳይሆን መስጂዱ ምንጣፉ እንዳይቆሽሽ በጫማ አትግቡ ካሉ በጫማ መግባትና መስገድ አይቻልም። ለምን? አላህ Subhanahu Wa Ta'ala ከሚጠላልን ነገር መካከል አንዱ ንብረትን ማባከን ነው። ምንጣፍን ማበላሸት ሐራም ነው። በጫማ መስገድ ሱና ነው። ስለዚህ በጫማ መስገድህን ትተዋለህ ማለት ነው። ሐራምን አትዳፈርም ወይም ክልከላን ንብረትን ማጥፋት ነው። ገብታችኋል? ሳር ላይ ከሆነ ወይም ሌሎች ላይ ነገር ከሆነ ይቻላል። ስለዚህ ካወለቅነውና ባወለቅነው ሰዓት ውዱእ ከፈታን መልሰን ማበስ አንችልም። ገብታችኋል? አውልቀን ግን ውዱእ ሳንፈታ አወለቅን፣ መስጂድ ስንገባ አውልቁ ስለተባለ ከመስጂድ ስንወጣ አደረግነው መልሰን ማለት ነው። ግን ውዱእ አልፈታንም። በዛ ክፍተት ውስጥ ውዱእ አልፈታንም፣ መልሰን ማበስ እንችላለን። ገብታችኋል? ስለዚህ የታበሰበት ነገር ታዲያ ተወለቀ አይደል እንዴት ይሰገዳል ሊባል ይችላል። ማለት መስጂድ አሁን ስንገባ አብሰናል በካልሲያችን። መስጂድ ያለ በካልሲ መግባት አይቻልም ተባለ። ወይም በቃ ማውለቅ ፈለግ መስጂዱ ስትገባበት አንዳንድ ጊዜ እርጥበት ይኖረዋል። ካልሲ እንዳይበሰብስ ብለህ ካልሲህን አብሰህበታል፣ ግን አውልቀኸው ትገባለህ። በረንዳው ላይ ውሃ ስለሚነካ ማለት። ስለዚህ ምን እንደምታደርገው መስገድ ትችላለህ። ግልጽ ነው አይደል? ውዱእ ከካልሲው ጋር አብሮ አይሄድም፣ ይሄዳል። ለዚህ ሲያስረዱ ዑለማዎች እንዲህ ከሆነ ከካልሲው ጋር ውዱእ የሚሄድ ከሆነ አንድ ሰው በፀጉሩ አብሶ ፀጉሩን ቢላጭ ውዱእ የለውም አለው የለውም? በፀጉሩ አብሷል፣ ፀጉሩን ቢላጨው ማለት ነው። ስለዚህ ፀጉሩ ጋር አብሮ ሄደዋል ውዱእ ይባላል አይባልም? ተላጭቶ መስገድ ይችላል። ስለዚህ ካልሲውን ወለቀ ማለት የታበሰበት ውሃው የነካው ክፍል ስለሄደ አንተ ውዱእ የለም አይባልም። ስለዚህ በዚህ መልኩ ከሆነ መሀል ላይ ውዱእ ከፈታን ግን ማበስ አይቻልም። ሌላኛው ያው ሊታወቅ የሚገባው ቅድም መስሕ መጥፋቱ ማለት ውዱእ መጥፋት ማለት አይደለም። አይደል? መስሕ ማቆም ማለት ከዚህ በኋላ መስሕ አይፈቀድልህም ማለት ውዱእ ጠፋ ማለት አይደለም። ልብ በሉ። ማለት ቅድም ያልነው 24 ሰዓት ሞላ አብሰህ ነበር አይደል? 24 ሰዓቱ ሞላ። አሁን 24 ሰዓቱ ሞላ ማለት ውዱእ ጠፋ ማለት አይደለም። ገብቷችኋል? ወይም ደግሞ አወለከው ቅድም እሱን ተናግሬያለሁ። 24 ሰዓት ሞላ ማለት ሙዳ አበቃለሁ ወይም 3 ቀን ከነ 3 ሌሊቱ ሞላ አብሰህ ነበር። ስለዚህ አሁን አብቅቶልኛል። ውዱእ ካልፈታ ውዱእ አለህ እኮ። ማበስ ማቆም ማለት ውዱእ መጥፋት ማለት አይደለም። እንትን አይደል? ውዱእ የሚጠፋባቸው ነገሮች ነዋቂዱል ውዱእ ናቸው። ከነዋቂዱል ውዱእ ውስጥ መስሕን ማቆም ወይም ደግሞ ማበስን ማቆም አይቆጠርም። ተግባብተናል? ይሄ ነው። ስለዚህ ይሄንን እንይዛለን። ሌላኛው ከዚህ ከማበስ ጋር ተያይዞ የሚነሳ ሌላ ነገር ስላለ እዚህ ላይ ልጥቀሰው። ማበስ ራስን በሚሸፍኑ ነገሮች እንጂ ራሳችንን በምንሸፍንባቸው እንደ አማይም ያሉት ይሄ በተለይ አማይማ ወይም ጥምጣም የሚባለው ብዙ ጊዜ አልዓማመቲ እሱ ላይ ማበስ ከረሱል ዓለይሂ ሰላቱ ወሰላም የተገኘ ነው። የተሻለ ምናልባት አፍደል እንዲሆን አትመም የመጨረሻ ከነብዩ ጋር የቀረበ እንዲሆን ትንሽ የተወሰነ ከሰውነታችን ከፀጉራችን ነክተን ከዛ የቀረውን ሙሉ የለበስነውን የጥምጣም ክፍል ማበስ ሙሉ ማለት ነው። ይሄ በጣም በላጭ ነው። ባያደርገውም ሙሉ ማበስ ይችላል። ጥምጣም ላይ ለማበስ ግልጽ ነው አይደል? ለማበስ ምን አያስፈልግም። እንደ ቅድሙ ውዱእ አድርገህ ያለበስከው ለሶስት ቀን ለአንድ ቀን የሚባል ነገር የለም። እንደ ኹፍ እንደገና ኮፍያም ላይ ከዚህ ቅያስ አድርገው ይቻላል ይላል። ይሄ ኮፊታ ማለት ነው የምንለብሰው ይቻላል፣ በሱም ላይ ማበስ ይቻላል። ከዚህ ጋር ቅያስ አድርገው እንደገና ለሴቶች በሴቶች በኩል ኺላፍ አለበት። የሴቶች ኺማር ማለት ነው። ሴቶች የሚጠቀልሉት ሻርፓቸው ላይ ወይም ሻሻቸው ላይ ማበስ ይችላሉ አይችሉም? ኺላፍ አለበት። ማበስ ይችላሉ የሚለው የተሻለ ነው። መረጃ አለው። ማበስ ይችላሉ። ስለዚህ ቅድም ያለው መስፈርት አይሆንም ማለት ነው። መስፈርት ሊኖረው አይችልም እንደተቀመጠ። ሌላኛው አልመስሑ ዐላ አልጀቢረቲ ማበስ ሌላው የሚቻለው በምን ላይ ነው? በተጠገነ ጀሶ። ጀሶ ነው ምንድነው? ጀሶ ቁስል ሲጠገን አይታችኋል ወይ? በፕላስተር ይለጠፋል ወይ ደግሞ በጀሶ ስብራትን ለመከላከል ሙሉ ሊታሸግ ይችላል። ስለዚህ ሰውየው ውዱእ ሲያደርግ ይሄንን ክፍል ውሃ የሚነካውና አደጋ የሚያደርስበት ከሆነ ምን ያደርጋል? ሌሎች ክፍሎቹን ይታጠብና ዙሪያውንም ማለት ነው ይታጠብና ውሃ ውስጥ በማይገባበት መልኩ ያንን የሰውነቱን ክፍል ምን ያደርገዋል? አብሶ ያልፋል። ግልጽ ነው። አዎ፣ በዚህ መልኩ ታብሶ ይታለፋል ማለት ነው። ከማበስ ጋር የተያዙት እነዚህ ናቸው። ስለዚህ ማበስ በቁስል መሸፈኛ ፕላስተርም ይሁን ወይም ሌላ አሁን ያልነው ጀሶ ማበስ ማለት እስከ ሻወርም ያብቃቃል። ልብ በሉ፣ እስከ ሻወርም ያብቃቃል። ሻወር አለብኝ የግድ ነው ጀናባ ነኝ ማለት የለብንም። ያብቃቃል፣ እስከዛ ድረስ ነው ማበስ ማለት። ነገር ግን በኹፍ ላይ ማበስ ከሻወር አያብቃቃም። ልብ በል፣ ይሄን እንዳትሳሳቱ። ሻወር መውሰድ ያለበት ግዴታ የሆነበት ሰው ጁምዓንም እዚህ ውስጥ ያስገቡታል። በነገራችን ላይ አቅዋው የተሻለው የዑለሞች መረጃ ከሐዲስና ከቁርአን አንፃር ጁምዓ መታጠብ ዋጅብ ነው። ጁምዓን መታጠብ ዋጅብ ነው የሚለው እንደው ሙተጀህ ነው ያሉ ሳሂብ ፍቅህ ሱና ከመረጃ አንፃር ጁምዓን መታጠብ ግዴታ ነው። ስለዚህ ጁምዓም ለመታጠብ ምን መውለቅ አለበት? ካልሲ ይወልቃል ማለት ነው።
እሺ፣ ጀሶ የታሰረው ሻወር ሲባል ምንም አይገባም። በቃ እንደ ተየሙም የሚጠቀመው ሻወር
አይደለም። ሌሎቹም የሰውነት ክፍሎቹ ይታጠባል። ሻወር ስንታጠብ እኮ ምንድነው ጀናባ ስንታጠብ አንዱ ጀናባ አስተጣጠብ ላይ የተሟላ ጀናባ አስተጣጠብ ላይ ሰውነታችንን ሙሉ ውሃ መንካት አለብን። በተለይ በተለይ ኺላፍ ቢኖርበት የአፍንጫና የውስጥ የአፋችን ክፍልና የጆሮአችን ክፍልም እንደዛው ግልጽ ነው አይደል? አንዳንድ ዑለሞች ይሄ ከሰውነታችን ክፍል አይመደብም፣ የውስጥ አይደለም፣ ይሄም የውስጥ አይደለም፣ ከውስጥ ነው የውጭ አይደለም ይላሉ። የጆሮን የውስጥ ክፍል፣ የአፍንጫን የውስጥ ክፍል፣ የአፍን የውስጥ ክፍል ከሰውነታችን ስለማይመደብ እሱን አንገደድም ይላሉ። ግን ለጥንቃቄ እሱንም ጨምረን ሙሉ ሰውነታችንን ምን ማድረግ አለብን? መታጠብ አለብን። እንደ ኢማም አልቀሕጣኒ ያሉት ሙሉ ሰውነትህን እጅህ መንካት አለበት ይላሉ። ስትታጠብ እጅህ ማለት ሻወር ስትወስድ ጀናባ ሙሉ ሰውነትህ እጅህ መንካት። ለዛ ረሱል عليه الصلاة والسلام ጸጉራቸውን ይፈለፍሉት ነበር። ጺማቸውንም እንደዛው ሰውነታቸውን ገላቸውን ለመንካት ማለት ነው። ስለዚህ ገላችንን በተቻለን መጠን በእጃችን ምን ማድረግ አለብን? ማጠብ አለብን። ታጠበ የሚባለው እንደዛ እንጂ ውሃ ማፍሰስ ወይም ውሃ ውስጥ ጥልቅ ብሎ መውጣት መታጠብ አይባልም። የተሟላ መታጠብ አይባልም። ስለዚህ በዚህ መሰረት ቁስል ያለበት ቦታ እንዴት ይሁን ከተባለ ታብሶ ይታለፋል ማለት ነው። እንደነዛ መታጠብ አይወጅበትም። ወላሁ አዕለም። እሺ፣ እና ዲናችንን የምንተገብረውን ነገር መተግበር ማወቅ አለብን። እያንዳንዱ ሰው ሴትም ሆነች ወንድ፣ ባለትዳርም ሆነ ባለትዳር ያልሆነ ሰው የሚያጋጥሙትን እንደዚህ አይነት በተለይ አንዳንድ የሚያሳፍሩ የሚመስሉ ነገሮችን ሁሌ ዝም ብለን በደፈናው በመሰለኝ ከምናደርግ መጠየቅ አለብን። ዛሬ ላይ መጠየቅ ቀላል ነው። መሄድ ካልቻልን መደወል እንችላለን፣ መጻፍ እንችላለን። በጽሁፍ እንዲህ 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 ሆኜ ነበር፣ ይሄ አጋጥሞኝ ነበር፣ አያሳስበንም እና ነው እንጂ በቃ በግምት እንደ ይሁን የሆነው ነገር ይሁን እኔ መሰለኝን አደርጋለሁ። ብዙ ጊዜ ግን መሆን የለበትም። ቢበላሽ ስራችን በትክክል ጠሃራ ጠብቀን ሳንመጣ ቀርተን ውዱእም ዜሮ ነው። ለውዱእ መስፈርቱ ጠሃራ ነው። እንደገና ውዱእ ከሌለ ሰላትም ዜሮ ነው። ለሰላት መስፈርቱ ውዱእ ነው። ቀላል ነገር እንዳይመስላችሁ። ረሱል عليه الصلاة والسلام ቀብር ውስጥ የሚቀጡ ሰዎችን ሲናገሩ እነዚህ ሁለት ቀብሮች ይቀጣሉ አሉ። የሚቀጡት ግን በትልቅ ነገር አይደለም አሉ። ቀላል ነው ቢተዋቸው ቢተገብሯቸው ቀላል ነው፣ ግን የሚቀጡት ትልቅ ቅጣት ነው። በትንሽ ነገር ትልቅ ቅጣት ይቀጣሉ። በቸልተኝነት ነው የመጣው። አንደኛው ምንድነው? ወሬ አመላላሽ ነው። ምን ችግር አለው ብሎ ዝም ብሎ ወሬ ያቃጠራል ከዚህም ከዛ። ሁለተኛው ግን ነብዩ عليه الصلاة والسلام كان لا يستتر من بوله አሉ። ከሽንቱ የማይጠራራ ሰው ነበር፣ ወይም የማይሰተር ሰው ነበር ሲሸና። የማይጠራራ ሰው ማለት ሽንቱን ገባ ወጣ። ሴቶችም እንደዛው። ይሄ ምናልባት ቀላል ሊመስል ለምንድን ነው የከበደው ታዲያ? ሽንት ምን ያን ያህል ከባድ ነው እንዴ ቢባል ሽንት እኮ ካልጠራ ውዱእ የለም። አይደል? ገብቷችኋል? ሽንት ካልጠራ ውዱእ የለም። የውዱእ ሽሩጦችን ከሽሩጦች መካከል አንዱ የውዱእ ምንድነው? الاستنجاء أو الاستجمار አይደል? الاستنجاء أو الاستجمار እስቲንጃ ማድረግ ወይ በደረቅ ነገር ማጥራራት ነው። ስለዚህ ውዱእ ከሌለስ من شروط الصلاة ከ شروط الصلاة መካከል አንዱ ምንድነው? رفع الحدث አይደል? وهو الوضوء المعروف ሐደስን ማንሳት ውዱእ ማድረግ ነው።
ስለዚህ ውዱእ የሌለው ሰላት አለ እንዴ? ሰላት ረሱል عليه الصلاة والسلام لا صلاة لمن لم يتوضأ ብሏል። ውዱእ ላላረገ ሰው ሰላት የለውም። ወይም لا صلاة لمن أحدث حتى يطهر፣ ሰላት የለውም ውዱእ ለፈታ ሰው ውዱእ በትክክል እስኪያደርግ ድረስ ብለዋል። ስለዚህ ምን ልላችሁ ፈልጌ ነው፣ ርዕሱ የአቂዳ ኪታብ ቢሆንም ግን ከዚህ ጋር ተያይዞ ቸልተኝነት እንዳይኖር በዲናችን ላይ በእውቀት ላይ ሆነን እንስገድ፣ እንስራ። እሺ ዛሬ ወዴት ነው የምንሄደው? አዲስ ርዕስ ነው አይደል? አዲስ ርዕስ والمسح على الخفين سنة። እሺ ሌላ ርዕስ አሁን قال المؤلف رحمه الله تعالى አላህ ይዘንለትና ሙአሊፉ እንዲህ አለ፣ وتقصير الصلاة في السفر سنة፣ መንገድ ስንሄድ ሰላትን ማሳጠር ሱና ነው ይላል። አሁን መንገደኛ ሰው ሰላትን ስለማሳጠር ነው የመጣው። ሙሳፊር ስንሆን ያሉ ጉዳዮችን ይመለከታል። ለንግድም ይሁን ለዱንያዊ ይሁን ለዲናዊ ጉዳይ፣ ለአመፅም ይሁን አላህን ለመታዘዝ ሰፈር ማለት መንገድ ነው። ለአመፅም ይሁን ለአመፅም ሰውየው ሙሳፊር ቢሆን ማለት ነው። ለአመፅም ሊሆን ይችላል። መሆን ክልክል ነው፣ ሐራም ነው፣ አይቻልም። ግን ለአመፅም ሙሳፊር ቢሆን እንደገና አላህን ለመታዘዝም ለንግድም ለሐጅም ሰፈር ከሀገር የወጣ ሰው وتقصير الصلاة في السفر سنة፣ ሰላትን ማሳጠር በሰፈር በመንገድ ላይ ሱና ነው ይላል። ሱና ነው ማለት ከረሱል عليه الصلاة والسلام የጸደቀ ኢስላማዊ ተግባር ነው። አንዳንድ ሰዎች ኧረ እኔ ምንም አልሆንኩም አራት አራት ነው የምሰግደው ይላል። እኔ ሁለት ሰግጄ የሰገድኩ አይመስለኝም ይላል። ውዱ ውሃ ስለሌለ ውዱ አያደርጉም፣ አይሰግዱም፣ በቃ ውሃ የለም ይላሉ። ወይም ውሃ ከሌለ ጀናባ ናቸው፣ ሻወር አይወስዱም፣ አይታጠቡም፣ ውሃ የለማ፣ ስለዚህ ሰላቱ ያልፋል። አያችሁ፣ ይሄ ጅህልና ነው። የመጨረሻ ከጅህልና የመጨረሻ ጨለማ የሆነ ጅህልና። ተው በአፈር ተየሙም አድርገህ ስገድ ስትለው ኧረ እኔ ውዱ ያረኩ አይመስለኝም ይላል። አያችሁ፣ ይሄ ስሜቱን ነው እንጂ ሸሪዓን አይደለም የሚከተለው። ውሃ ከሌለ ተየሙም አድርገህ ትሰግዳለህ። ውሃ ከሌለ ሻወር፣ አሁን ለምሳሌ ውሃ የለምና እኔ በቃ ውሃ እስኪገኝ ድረስ ምንም አይነት ወደ ትጥበትን የሚያመጣብኝ አይነትን ነገር ከምንም ከሚስቴም ጋር ከባሌም ጋር አላደርግም ምናምን ብላ አንድ ሴት ይሄንን በር ብትዘጋ አላህ Subhanahu Wa Ta'ala ያላጠበቀውን ነገር አጥብቃለች። አይቻልላትም፣ ለሱም አይቻልላትም። ውሃ ከሌለ ምን አለ? አፈር የለም? አፈር አለ። ተየሙም አድርጉ ብሏል አላህ Subhanahu Wa Ta'ala። ተየሙም አድርገው ይሰግዳሉ። ስለዚህ መንገድ ስትሄዱ ሁለት ስገዱ ሲባል የሚጨንቀው ሰው አለ። ኧረ እኔ ሰላት ሰላት አይመስለኝም። ወደድክም ጠላህም ግን ወደድንም ጠላንም መንገደኛ ሰው አራት ከሚሰግድ ሁለት መስገዱ በላጭ ነው። ኧረ እንደውም አራት መስገድ አይቻልምም ያሉ አሉ። ጭራሽ አይቻልም። ሁለት ግን በላጭነቱ ምንም ጥርጥር የለውም። አራት መስገድ የተጠላ ነው። ሰላት እንደው ቢያንስ ትንሽ እንደው አቀል ሸይ የሚባለው እንደው ቢያንስ ቢያንስ አራት የሰገደ ሰው ሰላቱ የተጠላ ነው። እንደው ሰላቱ ተቀባይነት የለውም ባይባል ኢላ ሲቀር የሚሰግደው አራት ከሚሰግዱ ሰዎች ኋላ ካልሆነ በስተቀር አራት ከሚሰግዱ ሰዎች ኋላ ከሆነ የሚሰግደው አራት መስገድ ግዴታው ማለትም ሞልቶ መስገድ ማለት እሱ ኢማሙን መከተል አለበት። ከዛ ውጪ ሰፈር ላይ መስገድ ሱና ነው እንዳትጠራጠር ነው። ወሚን ሱና። ስለዚህ አሸርዑ ማብራሪያው ሚን الرخص التي جاء بها الشرع ከማግራራቶች ውስጥ ሸሪዓችን ከመጣባቸው ሸሪዓችን ይኸው እንዲያግራራቸው ነገሮች አሉ። ሸሪዓችን ገር ነው አያችሁ አይደል? እንዲህ ነው ገር ነው ማለት። ገር ነው ማለት ያግራራውን ነው። ሸሪዓችን ያላግራራውን እያግራራን ገር ነው ማለት አይቻልም። ሸሪዓችን ገር ነው ማለት ሁኔታው የሰውነትህን ክፍል ሌላ ለምሳሌ የታሰረው እጄ ላይ ቢሆን አላህ ይጠብቅህና ማለት ነው። የታሰረው እጄ ላይ ቢሆን ሌሎችን የውዱእ ክፍሎችን በትክክል ትታጠባለህ አይደል? ትግሞጠመጣለህ፣ እስቲንሻቅ ታደርጋለህ፣ ፊትህን ትታጠባለህ፣ ፀጉርህን ምንድነው ከዛ በኋላ እጅህን ነበር የምትታጠበው፣ ቀኝህን በምትታጠብበት ሰዓት መታጠብ የሚችለውን የእጅህን ክፍል ብቻ ትታጠባለህ። ዳርዳሩንም ሊሆን ይችላል። ከዛ በኋላ የቀረውን የታሸገውን ክፍል በውሃ አበስ አድርገው ታልፋለህ። አይ በውሃ አበስ ማድረግ የሚያመጣው አደጋ አለ ተብሎ በሐኪም የታወቀ እንዳይረጥብ እርጥበት እንዳይነካው ተብሎ ከሆነ ምን ታደርገዋለህ? በአፈር አበስ ታደርገዋለህ በደረቁ። አይ አይደለም አፈርም እንዳይነካው ከተባለ በባዶ በደረቅ እጅ አበስ ታደርገዋለህ። ገብታችኋል አይደል?
አዎ ፈተቁላህ መስተጣዕቱም። ከዛ የቀሩትን የእጅህን ክፍል ግራ እጅህን ትታጠባለህ፣ ቀኝ እጅህን፣ እግርህን፣ ፀጉርህን ታብሳለህ። በሶስት የምታረግ ከሆነ በሶስት ነው የምታብሰው። ሶስት የምታረግ ከሆነ በሶስት ታብሰዋለህ። አንዳንድ የምታረግ ከሆነ አንዳንዴ ታብሰዋለህ። እሺ፣ ስለዚህ አሁን ሸሪዓችን ያግራራቸውን ነገሮች ይሁ ሐሳቤ እዛ ጋር ነበር። ሸሪዓችን ገር ነው ማለት ልብ በሉ። ሸሪዓችን ገር ነው ማለት ራሱ ሸሪዓው ነው። ይሄንን ቃል በደንብ አዳምጡ። ሸሪዓችን ገር ነው ማለት ራሱ ሸሪዓው ገር ነው እንጂ ሸሪዓውን አግራሩት አልተባለም። ሸሪዓችን ገር ነው፣ ሸሪዓችን ሰፊ ነው፣ ዲናችን ምናምን ብለን የምናስብ የምናወራቸው ነገሮች ምን እንደተፈለገባቸው አንዳንዴ አያስታውቁም። ሐቅ ነው፣ ቃሉ ልክ ነው፣ ሸሪዓችን ገር ነው። ግን يريدون بها باطلا የሆነ የሚፈልጉበት ባጢል አለ። ሸሪዓን ለመናድ ይሄንን አረፍተ ነገር መጠቀም አይቻልም። አላህ Subhanahu Wa Ta'ala ያግራራውን አዎ እናገራለን እንጂ ሸሪዓውን አግራሩት እኮ አይደለም የተባለው። አሁን ሰው ሸሪዓችን ገር ነው ብሎ ያግራራዋል ማለት ከነበረበት ዝቅ ያደርገዋል። ይሄ የታዘዘው ነገር ራሱ ገር ነው። ለምን አላህ Subhanahu Wa Ta'ala እኛን ያዘዘበት ሸሪዓ የሰው ልጆች የማይችሉትና የማይተገብሩት አይደለም። ወቁ ይሄን የምንቸገር ከሆነ ትንሽ ነገር የሚጨንቀን ከሆነ አላህ አግራርቶታል እዛው ቦታው ላይ። መቆም ካልቻላችሁ ቁጭ ብላችሁ ስገዱ። መንገደኛ ስትሆኑ ስለሚደክማችሁ አራት የነበሩ ሁለት አድርጉ። ጾመኛ ከሆናችሁ አጥፉ። ውሃ ባጣችሁ ሰዓት ብዙ አትጨናነቁ። በአፈር አብሳችሁ ስገዱ። ግልጽ ነው አይደል? በቃ ይሄንን ያክል አላህ Subhanahu Wa Ta'ala አግራርቶታል። አላህ አገራው እንጂ ሸሪዓውን 24 ሰዓት ጹሙ አላለንም። ቀኑን ጹሙና ማታ አፍጥሩ አለ። አይ ሸሪዓችን ገር ነው ብለህ ቀን ብትበላ ሸሪዓው ሳይሆን አንተ ነህ ይሄንን ጉዳይ ያመጣኸው ማለት ነው። አግራራው ነው የሚባለው። ስለዚህ ማግራራትና ሸሪዓው ገር መሆኑ ይለያያሉ። የሰዎችን እስቲህሳናት የሰዎችን ፈቃጅ ሰዎች አሉ በአላህ ቤት እንደፈለጉ የሚፈተፍቱ ማለት ነው። በቃ እንደፈለግ እንደ አላህ ሸሪዓ በእጃቸው ያለ ይመስል ችግር የለውም ተው ውሰድ አድርግ፣ ዲኑ ገር ነው፣ ቀላል ነው። እነዚህ ሰዎች ዛሬ ምናልባት ካለብህ የስሜት ጭንቅ የፍላጎት ጭንቅ ይገላግሉ ይሆናል። አኸራ ካለው የአላህ ጥያቄ ግን አይገላግሉም። ነገር ካለው የአላህ ጥያቄ አይገላግሉም። ስለዚህ ለነፍስህ ማሰብ ያለብህ አዎ ሸሪዓው ገር ነው። ይሄንን አንተ ያገራህልኝን ጉዳይ ሸሪዓው አግርቶታል አላገራውም፣ እኔ ለነፍስዬ የማገራላትን ጉዳይ ሸሪዓው አግርቶታል አላገራውም ብለን መጠየቅ አለብን። በዚህ ሰበብ ሸይጣን እንዳይጫወትብን እባክህ ችግር የለውም እያለ ማያሰግዳቸው ሰዎች እባክህ ችግር የለውም አላህ ረሂም ነው አላህ ገፉር ነው ሰላት አይሰግዱም። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ሰው ነው ምን ያሉት? አልዓጂዝ ሰነፍ ደካማ ያሉት። አልዓጂዙ መን አትበዐ ነፍሰሁ ሀዋሃ ወተመና ዐላ አላህ አልአማኒ። ሰነፍ ማለት ዝም ብሎ ነፍስያው የምታመጣለትን ነገር ሁሉ የተከተለ በአላህ ላይ በምኞት በተስፋ የሚኖር ሰው ነው። ሰነፍ ነው፣ ሞኝ ነው፣ አላዋቂ። ስለዚህ ማግራራትና የሸሪዓው ገርነት ይለያያሉ። እና من الرخص التي جاء بها الشرع ሸሪዓችን ከመጣባቸው ማግራሪያዎች ውስጥ ምንድነው አንዱ ተስሂለን ዐለ العباد ለባሮቹ ገር ሊያረግ ሲፈልግ አላህ አዎ ገር አድርጎታል። ወረፍዐን للحرج ጭንቀትንም ሊያነሳላቸው ፈልጎ አላህ ካመጣቸው የሸሪዓ ጉዳዮች መካከል القصر في السفر ሰፈር ላይ አሳጥሮ መስገድ። ወሁወ እሱ ምንድነው ማሳጠር ማለት ቀስሩ ሰላቲ الرباعية ማሳጠር ነው። ሩባዕያ የሆኑ ሰላቶችን ሩባዕያ ማለት ባለ አራት አራትዮሽ የሆኑ الرباعية ባለ አራት የሆኑ ሰላቶችን ማሳጠር ነው። ከዛ ውጭ የሚያጥር የለም። وهذا بنص القرآن ይሄ በቁርአን ግልጽ ያለ ቋንቋ ወይም መልእክት ነው። ነስ በነገራችን ላይ ለማሳጠር ሰላትን ሁለት አድርጎ ለመስገድ ባለ አራቱ لا سبب له إلا السفر ከሰፈር ውጪ ሌላ ምክንያት የለው። መታመም፣ የፀሐይ ብርሃን፣ ከባድ ዝናብ ወይ ሌሎች ነገሮች ለሰላት ማሳጠር ምክንያት ነው። ይሆናል። በጦርነት ሰፈር ከሄድን ያው ጦርነት ውስጥ ካለን እዚህ ውስጥ ይገባል። ምክንያቱም ጦርነትም እንደ ሰፈር ነው። ከዛ ውጪ መንገደኛ እንጂ ማሳጠር አይቻልም። ሰላትን ግን ማጣመር ማለት ጀምዕ የሚባለው ማለት ነው። ጀምዕና ተቅሲር አንዳንዴ ይምታቱብናል። ጀምዕ ማለት ሁለት የተለያየ ወቅት ላይ የነበሩ ሰላቶችን በአንድ ወቅት መስገድ ማለት ነው። ይሄ ምን ይባላል? ጀምዕ ይባላል። ለምሳሌ መጣመር የሚችሉ ዙህርና ዐሱር፣ መግሪብና ኢሻ ናቸው። ከዚህ ውጪ መጣመር የሚችል የለም።
ሱብሂ ከማንም ጋር አይጣመርም፣ በምንም ተአምር አያጥርም። ስለዚህ እነዚህ ማሳጠር ማጣመር ምክንያቶቹ ብዙ ናቸው። ማጣመር ማለት ነው መታመም ሊሆን ይችላል። ሴት ልጅ ከሀይድ መጥራቷ ሊሆን ይችላል። ከባድ ዝናብ መምጣቱ ሊሆን ይችላል። ከባድ ዝናብ ከመጣ መግሪብ ሰላት ላይ ዝናብ እንደመጣ ካወቀ ኢማሙ በዛው መግሪብ እንደሰገድን ኢቃም በሉ ብሎ ኢሻ ማሰገድ ይችላል። ዙሁር እንደሰገድን አሱርን ማሰገድ ይችላል። ወይ ደግሞ በቃ ዙሁር ሰዓት ላይ አሱር ከባድ ፀሐይ ነው ያለው ወይ ከባድ ዝናብ ነው ያለው፣ በቃ ከአሱር ጋር ጀምዕ አድርገን መስገድ እንችላለን። ይሄ ይቻላል። በነገራችን ላይ ገብታችኋል? ጀምዕ ማድረግ ምክንያቶቹ ብዙ ናቸው። ጀምዕ ማድረግ ማለት ማጣመር ማለት ነው። ሙሳፊርም ማጣመር ይችላል። ማሳጠር ግን ምክንያቱ ምንድነው? ሰፈር ብቻ ነው። ማሳጠር ማለት ባለ አራቱ ሁለት አድርጎ መስገድ። አንድ ሰው አሳጥሮ አጣምሮ መስገድ ይችላል። አሳጥሮ አጣምሮ ምን ከሆነ ሙሳፊር ከሆነ ዙሁርና አሱርን ይሰግዳል። ዙሁርን ሁለት ረካ፣ አሱርን ሁለት ረካ። ይሄ ሰው ምን አደረገ ይባላል? ቀስርም አደረገ፣ ጀምዕም አደረገ። ስለዚህ ይሄ ሁለቱ እንዳይምታታብን። ስለዚህ وهو قصر الصلاة الرباعية ባለ አራት ሰላቶችን وهذا بنص القرآن قال تعالى አላህ እንዲህ ብሏል፣ وإذا ضربتم في الأرض መሬት ላይ ስትንቀሳቀሱ አለ። وإذا ضربتم في الأرض መሬት ላይ ከተንቀሳቀሳችሁ يعني سافرتم ማለት ሙሳፊር ከሆናችሁ ከሀገር ከወጣችሁ فليس عليكم جناح በእናንተ ላይ ችግር የለባችሁ፣ ጭንቅ የለባችሁ። ምን እንድታረጉ أن تقصروا من الصلوات ልታሳጥሩ ከሰላታችሁ ማለት ነው። أن تقصروا من الصلوات ከሰላቶቻችሁ ልታሳጥሩ ምንም ችግር የለባችሁ። إن خفتم ከፈራችሁ أن يفتنكم الذين كفروا እነዛ የካዱት ይፈትኑናል ብላችሁ ከፈራችሁ ማለትም በጦርነት ሰዓት ነው የቁርአን አንቀጽ የወረደው። እነዛ ጠላቶቻችሁ ይፈትኑናል፣ አራት እስክንሰግድ መጥተው አደጋ ያደርሱብናል ብላችሁ ከሰጋችሁ ሁለት ብትሰግዱ ችግር የለባችሁ ማለት ነው። ይህንን አንቀጽ ይዘው ነው ሁለት ብትሰግዱ ችግር የለባችሁም ያለው አላህ። አንድ ሁለተኛ ከፈራችሁ ነው ያለው። ስለዚህ ካልፈራን መሟላት ነው ያለብን የሚለው ጥያቄ አሁንም ሊነሳ ይችላል። ያን ሰሃቦችም ጋር ተነስቷል እንደሚከተለው ظاهر الآيات ያሉ የቁርአን አንቀጹ ግልጽ መልእክት እንደሚያሳየው أنه لا يجوز القصر እነሆ ማሳጠር አይበቃም የሚል ይመስላል። إلا في حالة الخوف በስጋትና በፍርሃት ሰዓት እንጂ ማሳጠር አይበቃም የሚል ይመስላል የቁርአን አንቀጹ ግልጽ መልእክት። ለምን አላህ ከፈራችሁ ነው ያለው። إن خفتم ከፈራችሁ አይደል ያለው? አዎ أن يفتنكم الذين كفروا እነዛ የካዱት ይፈትኑናል ብላችሁ ከፈራችሁ። وقد زال هذا الإشكال ይሄ إشكال ማለት ግልጽ ያልሆነ ነገር ማለት ነው። ይሄ አስቸጋሪ ነገር ግልጽ ያልሆነ ነገር ተወግዷል። زال ማለት ተወግዷል፣ ተስተካክሏል። فإن رسول الله صلى الله عليه وسلم سئل ነብዩ عليه الصلاة والسلام ተጠየቁ። ما بالنا نقصر وقد آمنا ምን ሆነን ነው የምናሳጥረው ሰላም ሆነን በእርግጥ አሏቸው። እንዴ አላህ ከፈራችሁ አይደል ያለው? በሰላሙ ጊዜ ምንም ሳንሆን ለምንድን ነው ሰላት የምናሳጥረው አሏቸው ሰሃቦች። قال صلى الله عليه وسلم ነብዩ عليه الصلاة والسلام እንዲህ አሉ፣ تلك እቺ አሁን ያልኳችሁ ማሳጠራችሁ صدقة ሰደቃ እኮ ነች። تصدق الله بها عليكم አላህ ለእናንተ የሰጣችሁ ሰደቃ ነው አይደል እንዴ? አላህ የዋለላችሁ ሰደቃ ነው። فاقبلوا من الله صدقته ተቀበሉ ከአላህ ሰደቃውን ብለው አዘዋል ይላሉ። ዋጅብ ነው የሚሉት ዑለሞች አንድ መረጃ የሚያደርጉት ይሄን አምር ነው። فاقبلوا صدقة الله ይላል። ተቀበሉ የአላህን Subhanahu Wa Ta'ala صدقته የአላህን ሰደቃ ተቀበሉ አይደል ትእዛዝ الأمر للوجوب ነው ብለው እንደ ዛሂርዮች ሰፈር ላይ አራት የሰገደ ሰው ሰላቱ ትክክል አይደለም ወይስ ትክክል ነው በሚለው ኺላፍ ቢኖራቸው ዋጅቡ ሁለት ነው ነው። ሁለት መስገድ ዋጅብ ነው ነው። አራት የሰገደ እሺ ምን ይሁን ሲባሉ እነሱ መካከልም ሰላቱ ተበላሽቷል ደግሞ ሁለት ይስገድ የሚሉ አሉ። አይ አልተበላሸም የሚሉ ቢኖሩም ማለት ነው። ግን ቅድም እንዳልኩት በላጩና የተሻለ የሚሆነው የአላህ ሰደቃ ነው። አራት መስገድ የተጠላ አቀል ሸይ አራት ሞልቶ መስገድ የምንሰግደው ከሙቂሞች ወይም ሀገራቸው ላይ ካሉ ሰላታቸውን ከሚሞሉ ኢማም በኋላ እስካልሆነ ድረስ መስገድ ያለብን ሁለት ነው። በቃ ይሄ ነው የነብዩ عليه الصلاة والسلام ሰሃቦችን ተግባር። وكان صلى الله عليه وسلم يقصر ነብዩ ነበሩ የሚያሳጥሩ في جميع أسفاره በሁሉም መንደራቸው ሀገር ምንድነው ሀገር ምንድነው ሰፈራቸው መንገድ ላይ ሲሄዱ መንገደኛ ሲሆኑ يقصر الرباعية ያሳጥሩ ነበር ባለ አራቶችን إلى ركعتين ወደ ሁለት ረካዎች። هذا هو السنة አሉ። ይሄ ሱናው እሱ ነው አሉ። ትክክለኛው ሱና ማለት هذا هو السنة ሱናው ይሄ ነው በላጩ ማለት ነው። ومن أتم ግን አሟልቶ የሰገደ ሰው አሉ فالإتمام جائز አሟልቶ መስገዱ ይቻላል አሉ። አያችሁ የቱ ነው የሚበልጠው ባነጋገራችን? ሁለቱ አይደል? አዎ ሁለተኛው ሁለቱ እኮ ሱና ነው አሉ። ግን አራት አድርጎ የሰገደ ይቻላል አሉ። እንዴት? ለምሳሌ ከኢማም ኋላ ቅድም እንዳልኩት ከሰገደ ይቻላል ነው ያሉት። ልብ በሉ እንጂ ጥሩ ነው አይደሉም፣ መክሩህ ነው ያሉ ዑለሞች አሉ። لكنه خلاف الأفضل ነገር ግን ከበላጩ ግን ተቃራኒውን ሰርቷል። خلاف الأفضل ነው፣ ከበላጩ ተቃራኒውን ሰርቷል። እኔ ሙሉ ነው የምሰግደው እኔ አላህ سبحانه وتعالى የሚወድልኝ አራት ነው ብለህ እንዳታስብ። ዲን በምን አይደለም፣ በራእይ አይደለም። አላህ ላብ እያየ አይደለም የሚከፍለው። ላቡን ጠብ ያረገና ያላረገ እያለ የደከመውና ያልደከመው አይደለም። ማን እኔ የሰጠሁትን ተቀብሏል፣ ማን እኔ በመራሁት መልኩ ሄዷል፣ ማን ደግሞ ስሜቱን ተከትሏል፣ አቅሉን መሪ አድርጓል፣ ሰዎችን መሪ አድርጓል። ይሄንን አላህ የሚፈልገው الإسلام الاستسلام لله بالتوحيد። ስለዚህ فالقصر رخصة ቀስር ለማንኛውም የአላህ ማግራራት ነው። من شاء فعله የፈለገ ሰው ይሰራዋል። وهو الأفضل እሱም በላጭ ነው። የፈለገ ይሰራዋል ስንል እኩል አድርገን እንዳይመስላችሁ። وهو أفضل እሱ በላጭ ነው። ومن شاء تركه ያልፈለገ ደግሞ ይተወዋል። وأتم ይሞላል አራት فلا حرج عليه في ذلك በዚህ ላይ ምንም ጭንቅ የለበትም ከሚሉት ናቸው ሼኽ ሳሊህ አልፈውዛን። ለምን لأن الإتمام هو الأصل አራት መስገድ እሱ ዋናው መጀመሪያ የነበረው ነው የነበረ ነውና እሱ የነበረውን አራት አራት ሰግዳለሁ ካለ ችግር የለውም አሉ። والمصنف ذكر ذلك ሙሰንፉ ይሄንን የጠቀሰበት ምክንያት አራት የነበረውን ሁለት ማሳጠር ከዲን ነው ብሎ የጠቀሰበት ምክንያት لأن تقبل الرخص ምክንያቱም መቀበል የአላህን ማግራራት ማለት ነው። الشرعية ሸሪዓዊ የሆኑ ማግራራቶችን መጠቀም من مسائل العقيدة ከዓቂዳ ርዕሰ ጉዳዮች ውስጥ ነው። አላህ ያገራውን ነገር መጠቀም አላህ ያጠበቀውን ነገር ሰዎች ያግራሩና አላህ ያገራውን ደግሞ ያጠብቋል። በጣም በቃ እንደው አላህ ቀለል ያደረገውን ነገር ጥብቅ የሚያደርጓል። እንደ የሸይጣን ጨዋታ ነው። አላህ ደግሞ ያገራውን ነገር አጥብቀው አላህ ደግሞ ያጠበቀውን ነገር ከምንም የማይቆጥሩ ሰዎች አሉ። ስለዚህ ምንድነው ማድረግ ያለብን? ማንኛውንም ነገር አላ ሙራዲላሂ በአላህ ሙራድ ነው በተቻለ መጠን መሄድ ያለብን፣ አላ ሙራድ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ስለዚህ ሸሪዓው ያግራራቸውን ነገሮች መቀበል ምንድነው የሸሪዓው ተግባሪነትን ያሳያል። ለዛ እኮ ነው ጾመኛ ሰው ልክ ሲያፈጥር ከሁለት ጾመኞች መግሪብ ፀሐይ እንደጠለቀች አወቀ፣ ሁለቱም አወቁ፣ ቀድሞ ያፈጠረው ይበልጣል አይደል? ረሱል عليه الصلاة والسلام لا يزال الناس أن يكونوا في خير حتى عجلوا الفطر وأخروا السحور أو كما قال صلى الله عليه وسلم። ሰዎች በኸይር ላይ ከመሆን አይወገዱም ማፍጠርን እስካፈጠኑና እንደገና ስሁር ሲበሉ እስካስጠጉ ድረስ፣ እስካስጠጉ ማለት መጨረሻ ድረስ ማለት ነው። ስለዚህ አንድ ሰው ሲያፈጥር ቶሎ ካፈጠረ ለምን አላህ ዘንድ ተወዳጅ ነው? ቶሎ ለሚያፈጥር ሰው አላህ Subhanahu Wa Ta'ala ይወድለታል። ቀስ ብሎ ነው ያረ ቀስ ብዬ ነው ያራበኝ፣ ምን አጨናነቃችሁ እንዴ የምን መንገብገብ ነው እንደዚህ ብሎ ዘና የሚል ሰው አለ አይደል? ማፍጠር አይፈልግም። ለምን ይሄን ያህል ገብጋባ ነው ምናምን ትለዋለህ የሚል እሳቤ ይዞ ግን ተሳስቷል። በላጭ ነገር አምልጦታል። ለምን አላህ Subhanahu Wa Ta'ala ጾሙ ሲለን ጾመናል፣ ጾሙ ሲለን አቁመናል መብላት። ልክ ደግሞ ሲፈቅድልን ሄደን ስንበላ አላህ ይወዳል። ለምን የሱን ትእዛዝ እኮ ነው የፈጸምነው በሁለቱም በኩል። በዚህ ሰዓት አቁሙ ብሎን ነበር፣ አቁሙ ባለን ሰዓት አቆምን። ከዛ ከዚህ ሰዓት በኋላ ብሉ ብሎናል። وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر። ብሉ ጠጡ ስላለ ቶሎ ፈጥነን እንጎነጫለን፣ እንበላለን። ይሄ አላህ ዘንድ ተወዳጅ ያደርገናል። ለምን ከተባለ ባሮቼ የኔን ትእዛዝ ለመፈጸም ፈጣኖች ናቸው። አላህ የፈቀደላቸውንም ሩክሳ ቶሎ ነው ሰደቃውን። አንድ ሰው ስጦታ እየሰጠኸው ስጦታህን ቀስ ብሎ እንደው ሳይወስደው ቆይ ሌላ ጊዜ ወስደዋለሁ ብሎ እንደው ለመውሰድም እኮ ሌላ ጊዜ ወስደዋለሁ ቢልህ በቃ ደስ አላለውም ነው የምትለው። ልክ ስትሰጠው ግን ሰፍ ብሎ ከተቀበለ ሰፍ ብሎ ተቀበለ ማለት ሰደቃዬን ወይ ስጦታዬን ወዶታል ብለህ ነው የምታስበው። ደስ ይላል። በጣም እንደወደደው በጣም እንደሚፈልገው ልክ ስትሰጠው እኔ እንኳን አልፈልገውም ነበር ያው አንተ ስላመጣኸው ምናምን ካለ በቃ ማለት እንደዛ ይባላል። ነቢ ዓለይሂ ሰላቱ ወሰላም ወለው እንደው የመጨረሻ የእግር ኮቴን እንኳን አንድ ሰው ቀቅሎ ቢሰጣችሁ ይሄን ነገር እኔ እንኳን አልፈልገውም ነበር ግን አንተ ስላመጣኸው አይባልም። ሀዲያ ነው አይደል? ደስ ብሎ ጀዛከላሁ ኸይረን ብለህ ተቀብለህ ከተቻለ ነቢ ዓለይሂ ሰላቱ ወሰላም እንዳሉ በተቻለ መጠን ውለታውን መመለስ ወይ ደግሞ ዱዓ ማድረግ አይደል? ጀዛከላሁ ኸይረን ብለህ እንደው ቢያንስ አላህ ይቀበል ሰደቃህን ብለህ ዱዓ ታደርግለታለህ። በፍቅር ነው መቀበል ያለብህ። አላህም ሱብሓነሁ ወተዓላ ሰደቃውን ስትቀበሉት ይወዳል፣ የከለከላችሁን ስትተው እንደሚጠላው ነው። እሺ፣ ስለዚህ ይሄ ሊታወቅ ይገባል። ከአላህ ሱብሓነሁ ወተዓላ ሸሪዓ ያግራራቸውን መውሰድ ራሱ ዲን ነው። ወፊ ذلك رد ስለዚህ በዚህ ላይ መልስ አለበት። على المتشددين አጥባቂዎች ላይ መልስ አለበት። ሙተሸዲዶች አሉ። الذين እነዛ لا يقبلون الرخص الشرعية ሸሪዓዊ ማግራራቶችን ጭራሽ ማይቀበሉ እነዚህ ሙተሸድድ ይባላል። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል እነሱን አስመልክቶ አጥባቂዎችን? ሀለከል ሙተነጢዑን ሀለከል ሙተነጢዑን ሀለከል ሙተነጢዑን አሉ። አጥባቂዎች ጠፉ፣ አጥባቂዎች ጠፉ፣ አጥባቂዎች ጠፉ። ያልጠበቀ ነገር የሚያጠብቁ ማለት ነው እንጂ የአላህን ሸሪዓ የሚይዝ ሰው አጥባቂ አይደለም ወይም አክራሪ አይባልም። እሱንማ ራሳቸው ረሱል ዓለይሂ ሰላቱ ወሰላም عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ ነው ያሉት። አደራችሁን ሱናዬን የኸለፋዎቹንም በጥርሳችሁ ነክሳችሁ ያዙ ነው። በደንብ የኔ ፈለግ ይሁን እንጂ አጥብቃችሁ ያዙ ብለዋል። ታዲያ አጥባቂዎቹ እነማን ናቸው? አክራሪዎቹ መሆን ካለበት ያልከረረ የሚያከሩ ያልጠበቀ ነገር ጥብቅ የሚያደርጉ አሉ። ስንት ሽርክ እየሰሩ ስንት ቢድዓ ላይ ተዳፍረው አሁን ጠሃራ ለማድረግ እስቲንጃ ለማድረግ በጣም እስቲንጃ ላይ ጥንቃቄ እናደርጋለን ብለው እንደው ሰው ፊት እስቲንጃ እያደረጉ የሚመጡ ሰዎች ሰው ፊት ከዛ ጀምሮ ይዞራል፣ ጧፍ ያደርጋል ሰው። ይሄ ምንድነው? ነብዩ ዓለይሂ ሰላቱ ወሰላም እንደውም ቀብር ላይ የሚቀጡ ሰዎች መካከል አንደኛው ከሽንቱ አይደበቅም ነበርና ሰው ሲያጽዳዳ መደበቅ አለበት እንጂ ሰው በጣም የሚያጅብ እኮ ነው። ሰዎች ፊት ቁጭ ብለው ሰው በተሰበሰበበት ቁጭ ብለው ያደራርቃሉ። ከዛም አልፎ ተርፎ ልክ ያለው ሰዓት ይቆያሉ። እንደዚህ ድረስ አላህ አላስጨንቅም። ሸይኹል ኢስላም ተይሚያ ስለዚህ ጉዳይ ይወቅሳል፣ በተለይ ሱፊዮችን ማለት ሽንትህን እኮ እንዲመጣ ከፈለክ በማንኛውም ሰዓት እንዲወጣ በፈለክና ባለብከው ቁጥር ይወጣል ነው ሸይኹል ኢስላም ተይሚያ። አይቆምም እንደዛ ከሆነ ማለት ነው። ሸይጣን ደግሞ ይጫወትብሃል እንደዚህ ከሆነ ያ በቃ በዚች ቀዳዳ አገኘህ ማለት ነው። አሁን ይሄንን አዘናጓለሁ። ስንት ዚክር፣ ስንት ኢባዳ፣ ስንት ስራ ከሰላትም አንዳንዴ ወስውሶ ያስወጣል። ሁሉ አጥፍተሃል ብሎ ማለት። ስለዚህ እንደዛ እንዳንሆን ሙተሸዲድ ረሱል ዓለይሂ ሰላቱ ወሰላም ጠፉ ያሉት ወኢያኩም ወልጉሉው ብለዋል። በማንኛውም ጉዳይ ድንበር ማለፍን አደራችሁም። ለሁሉም ነገር ልክ አለው። ለሁሉም ነገር በሸሪዓችን። ስለዚህ ከልክ እንዳታልፉ። ለን ዩሻደ ዲነ አሐዱን ኢላ ገለበሁ ብሏል። የሚገርመው አንድም ሰው ዲንን አያጠብቀውም ዲኑ አሸንፎ የጣለው ቢሆን እንጂ ዲኑ በቃ ይጥለዋል፣ አይችልም። በቃ በበቃኝ ነው የሚሸነፈው። አንድም ሰው ዲንን ያለ አግባቡ አያጠብቀውም إلا غلبه አሉ፣ ዲኑ ያሸነፈው ቢሆን አትችለውም። ስለዚህ በጭንቅ አላህን እንድናመልክ አልታዘዝንም። አላህ لا يكلف الله نفسا إلا وسعها ከአቅማችን በላይ አላስገደደንም። ስለዚህ ቦታውን እንወቅ የጉዳዩ ያልጠበቀ ነገር ማጥበቅ፣ የጠበቀን ነገር ደግሞ ማላላት ይሄ ከሸሪዓ አይደለም። ሰዎቹ ሊያውቁ ይገባል። ስለዚህ ነው አራት የነበረው ሁለት መስገድ ተግራርቷል። ውሃ በጠፋ ሰዓት በተየሙም ማድረግ ተግራርቷል። በቃ ማበስ በአማይማ ተግራርቷል። አይደል? ለምን ታብሳለህ ብለህ አታስጨንቅም። በኹፍ ማበስ ተፈቅዷል። አውልቀው ብርድም ቢሆን አትልም። ስለዚህ ማበስ ላይ ግን ቅድም የረሳኋት አንድ ነገር ትዝ አለችኝ። ፀጉርን እዚች ጋር ውዱ ሲያደርግ እችን ብቻ በፀጉር ለፀጉር ማለት ነው። እቺ ብቻ እንዲነካ ነካ እሱ ታበስ አይባልም። ከረሱል ዓለይሂ ሰላቱ ወሰላም እንደዚህ አይነት ማበስ አልተገኘም። ነካ እብስ ነካ እብስ፣ ከዛ በኋላ ጆሮንም እንደዛ አድርጎ አልተገኘም። ሙሉ ማበስ ወደኋላ ወስዶ ወደፊት አምጥቶ ጆሮአችንን ማበስ ነው። እቺ አልተገኘችም። በፊቅህ እንኳን ብትኖር ሐዲስ የለውም። እሺ፣ ስለዚህ لا يقبلوا፣ ስለዚህ ردا على المتشددين الذين لا يقبلون الرخص الشرعية፣ ሸሪዓዊ ሩኽሳዎችን የማይቀበሉ በእነሱ ላይ ረድ ለማድረግ ነው። ሰፈር ላይ ሁለት አድርጎ መስገድ ይቻላል። ምን አልክ? መቀሰር ማሳጠር ማሳጠር በጊዜ ገደብ አለው ወይ? ማሳጠርን ነው መምረጥ ያለባቸው ወይስ ሙሉ ከሚሰግዱ ሰዎች ጀማዓ ነው ሄዶ ጀማዓ ተቀላቅሎ መስገድ የሚበልጠው? እነዚህና የመሳሰሉትን ለሚቀጥለው እናድርግ። ሰው አዛን ከተባለ በኋላ እንደሰማው ጆሮ ነው እንጂ አይኑ ነው እንጂ ልቡ እዚህ አይሆንም ይባላል። ስለዚህ ልባቸው እዚህ በሚሆንበት ሰዓት ብናወራ ይሻላል። አዎ፣ ሁለትም ከዛም በላይ ሌሎች የማነሳቸው ርዕሶች አሉ። ከማሳጠር ጋር የሰፈር ገደብ አለው ወይስ የለውም? ሌሎችም ከዚህ ጋር ተያያዙ ከማሳጠር ጋር ከሙሳፊርነት ጋር። አሰላሙ አለይኩም ወራህመቱላህ። الحمد لله رب العالمين، أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. أصلي وأسلم على نبينا.